ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምሯል። ዛሬ ለየት ያለ ቦታ፣ ለየት ያለ ቢሮ፣ በጣም ለየት ያለ ጭውውት ለመነጋገር ነው በዚህ የምገኘው። ኢኮኖሚን ከቴክኖሎጂ፣ ከ innovation፣ ከአዲስ አይነት አሰራር ጋር አዋህዶ ወደ ስራ ውስጥ የሚከት ስራ እጅግ በጣም ለሀገር ያስፈልጋል። ለዚህ ደግሞ ለየት ያለ እንግዳ ይዤላችሁ ቀርቤያለሁ። ለረዥም ጊዜ ይህን ጭውውት ማድረግ ፈልግ ነበረ። በጣም ደስ ብሎኛል። ተመልካቾችም ከዚህ ብዙ ነገር እንደምትማሩ፣ ለሀገር የሚጠቅም፣ ለ private sector ኡ የሚጠቅም፣ ለወጣቶቹ የሚጠቅም ነገር እንደምንጨዋወት ተስፋ አደርጋለሁ። ዛሬ የምገኘው በዶክተር ብሩክ ታዬ ቢሮ ነው። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ CEO ናቸው። ዶክተር ብሩክ አሁን ከሚያገለግሉበት ኃላፊነት በፊት ደግሞ የኢትዮጵያ Capital Market ባለስልጣን Authority ዋና ዲሬክተር ነበሩ። አዲስ ነገር እዛ ብዙ ነገር ተቋቁሞ በዛ ስራ ላይ ይገኛል። ከዚያም በፊት በትልልቅ ኃላፊነት ሀገራቸውን እያገለገሉ የሚገኙ ወጣት መሪ ናቸው። ስለዚህ ከዚህ አንጻር በተለይ አሁን ባሉበት ኃላፊነት ላይ የኢትዮጵያን ኢንቨስትመንት ሆልዲንግ ምን እየሰራ እንደሆነ፣ ኢትዮጵያን ወደ ትልቅ ኢኮኖሚ ውስጥ ለመክተት ምን እየተካሄደ እንዳለ፣ የተቋሙን ወሳኝ ሚናና ተጨማሪ ጉዳዮችን ለመጫወት ከቴክኖሎጂ ጋርም ከ startup ጋር በተያያዘ በእነዚህ ጉዳዮች ላይ important የሆኑ ጭውውቶችን ለማድረግ በእሳቸው ቢሮ እንገኛለን። ዶክተር ብሩክ፣ በጣም ከተጣበበ ሰዓት ይህን ጊዜ ወስደው important ነው ብለው በዚህ ደግሞ መድረክ ላይ ለመጫወት ፈቃደኛ ስለሆኑ አመሰግናለሁ።
እኔም ስለጋበዝከኝ አመሰግናለሁ ሰለሞን።
የመጀመሪያው ጥያቄ የቢሮ ስም አጠራር ራሱ ለየት ያለ ነው። ለኢትዮጵያ ከዚህ በፊት ታይቶ የማይታወቅ፣ ሌሎች ቦታዎች ላይ የምናየው አይነት እንግዲህ ተቋም ነው። በጣም ብዙ ስራ የሚሰራ ተቋም ነው። ስለ ተቋሙ ለሰው ትንሽ ቢነግሩኝ። የኢትዮጵያ Sovereign Wealth Fund እንግዲህ በእርሶ ቢሮ ውስጥ ይተዳደራል። ምን ማለት ነው? Sovereign fund ስንል ምን ማለታችን ነው? እስቲ ከሱ እንጀምር።
በጣም አመሰግናለሁ ስለጋበዝከኝ። እንግዲህ የኢትዮጵያ ኢንቨስትመንት ሆልዲንግ ዋናው የሚሰራው ስራ በአጠቃላይ በሀገራችን ያሉ የፌዴራል የመንግስት የልማት ድርጅቶችን አንድ ላይ አድርጎ የሚያስተዳድር፣ እንደ ባለቤት ሆኖ የሚያስተዳድር ተቋም ነው። Sovereign Wealth Fund ስንል የሀገራዊ ሀብታችን የሚተዳደርበት ተቋም ነው ማለት ነው። እንግዲህ የሀገራዊ ሀብት በብዙ መንገድ ሊተረጎም ይችላል። በሀገር ደረጃ ማዕድን ሀብት አለን። በሀገር ደረጃ የሰው ሀብት አለን። በሀገር ደረጃ ደግሞ እንደ ኢትዮጵያን ኤርላይንስ፣ እንደ ኢትዮ ቴሌኮም፣ እንደ ኮሜርሻል ባንክ ያሉ የሀገር ሀብት አለን። እነዚህን ሀብቶች በአንድ ላይ አድርጎ፣ በአንድ ተቋም አድርጎ፣ እንደ ባለቤት በመንግስትና በሕዝብ በተጣለ ኃላፊነት ላይ ተመስርቶ እነዚህን ተቋማት የሚያስተዳድር መስሪያ ቤት ነው። ዋናው የኢትዮጵያ ኢንቨስትመንት ሆልዲንግ ኃላፊነት በሁለት ከፍለን ማየት እንችላለን። አንደኛው 40 የሚሆኑ የመንግስት የልማት ድርጅቶች፣ ወደ ስድስት የሚሆኑ ኢንቨስትመንቶች አንድ ላይ መጥተው እነዚህን ድርጅቶች ትርፋማ እንዲሆኑ፣ corporate governance ኣቸው clear የሆነ፣ transparent የሆነ፣ accountability ያለበት እንዲሆን ማድረግ። ከዛም ባለፈ ደግሞ በተለይ ከፋይናንስ ጋር በተገናኘ ብዙ ጊዜ ከዚህ በፊት ይኖር የነበረው ችግር ምንድን ነው? ብዙ የመንግስት የልማት ድርጅቶች የፋይናንስ statement ኣቸውን፣ balance sheet ኣቸውን፣ audited የሆነ statement ኣቸውን በጊዜ ባለማቅረብ ምክንያት አትራፊነታቸውን በግልጽ ማወቅ አይቻልም። ችግር ውስጥ ሲገቡም ደግሞ late ከሆነ በኋላ ነበር የሚታወቀው። ይህንን አጥርቶ ባለው requirement መሰረት በአጭር ጊዜ ውስጥ ፋይናንሳቸውን አጠናቀው ለ EIH የሚያቀርቡበት፣ ለኢትዮጵያ ኢንቨስትመንት ሆልዲንግ የሚያቀርቡበት እንዲሁም ደግሞ publicly disclose የሚያደርጉበት ስራ ነው አንደኛው። ሁለተኛው ደግሞ ኢንቨስትመንት ላይ ነው። የ EIH ዋናው ትልቁ ስራው፣ የኢትዮጵያ ኢንቨስትመንት ሆልዲንግ ዋናው ትልቁ ስራው በራሱ initiative ኢንቨስትመንት ውስጥ ይገባል ወይንም ደግሞ የሌሎች በግል ዘርፍ ያሉ የሀገር ውስጥም የውጭ ሀገርም ያሉ ተቋማት ጋር በመሆን አንድ ላይ invest ያደርጋል። So investment፣ portfolio management ብለን በሁለት ከፍለን ነው የምንሰራው። ይሄ እንግዲህ consolidated በሆነ መንገድ ሀብትን በአንድ ቦታ ሰብሰብ አድርጎ በመሀል የሚመጣ synergy ን utilize በማድረግ የምንሰራው ስራ ነው ማለት ነው።
በጣም ግሩም። I think ጥሩ ተጠቅሷል። በተለይ ይሄ state owned enterprises ወይም በመንግስት ባለቤትነት የተያዙ በጣም በርካታ ተቋማት አሉ። ግሩም ግሩሞቹን ብዙ effect ጥሩ ውጤት የሚያመጡትን ጠቅሰዋል እና I think ይሄም ተቋም ከግል ሴክተሩ ጋርም እንደሚሰራ ጠቅሰዋል። አንደኛው መንገድ ምናልባት እነዚህን የመንግስት ተቋማት በተወሰነ መንገድ ወደ ግል ይዞታነት ማሸጋገር፣ እንዲሁም ደግሞ በዋናነት የግል አቅም እንዲፈጠር፣ በተለይ ደግሞ እኔ ያለሁበት ሴክተር በተለይ ቴክኖሎጂ በኢትዮጵያ macroeconomic ሚና ላይ ትልቅ ነገር እንዲጫወት በጣም ከሚጥሩ ከሚፈልጉ ሰዎች እንደመሆኔ ይሄ ተቋም በተለይም private sector፣ specifically ደግሞ technology driven, innovation driven የሆኑ startup ኦች ላይ ለማክሮ ኢኮኖሚው ትልቅ ሚና እንዲጫወቱ ምን አይነት ስራ ይሰራል? ምን አይነትስ እድሎች በዚህ ዙሪያ አሉ?
በጣም ጥሩ ጥያቄ ነው። አመሰግናለሁ። ይህንን ምናልባት በ5 ዓመት strategic plan ኣችን ጋር አያይዘን ብመልሰው ይሻላል። በ EIH በኩል አሁን የ5 ዓመት አዲስ ስትራቴጂ ቀርጸን ወደ ስራ እየገባን ነው። ይሄ ስትራቴጂ በሶስት ነገሮች ላይ የሚያውጠነጥን ሀሳብ ነው። የመጀመሪያው የመንግስት የልማት ድርጅቶቻችን diversify ማድረግ አለባቸው። Diversify የሚያደርጉት በ service፣ በ product እና በጂኦግራፊ። Ethiopian Airlines አፍሪካ ውስጥ ያሉ ሌሎች airline ኦች ላይ invest አድርጎ share ኖሮት መስራት ከቻለ፣ ሌሎች ተቋሞቻችን ጅቡቲ፣ ኬንያ፣ ሌላ ቦታ ሄደው invest ማድረግ ከቻሉ፣ በአጠቃላይ ያሉን የመንግስት የልማት ድርጅቶችን በዚሁ መጠን diversify ማድረግ አለባቸው። ሌሎች ሀገሮች ላይ ሄደው invest ማድረግ አለባቸው። Service ኣቸውን፣ product ኣቸውን diversify ማድረግ አለባቸው የሚል አንድ ነው። ሁለተኛው ደግሞ እነዚህ የመንግስት የልማት ድርጅቶች በጣም ትልቅ የሆነ ተደራሽነት ስላላቸው drive ማድረግ አለባቸው። Drive ማድረግ አለባቸው ስንል ምንድነው? ቴክኖሎጂ drive ማድረግ አለባቸው። Innovation drive ማድረግ አለባቸው። አዳዲስ አሰራር ክህሎቶችን አምጥተው ያንን በሀገር ደረጃ ማስተዋወቅና ያንን push ማድረግ፣ drive ማድረግ መቻል አለባቸው። ሶስተኛው deliver ማድረግ አለብን። ምንድነው deliver የምናደርገው? ለባለቤቱ ለኢትዮጵያ ሕዝብ dividend መክፈል አለብን። ከዛ ባለፈ ደግሞ እነዚህ ድርጅቶች diversify በሚያደርጉበት ወቅት generate የሚያደርጉት foreign currency ይኖራል። ያንን ሀገሪቷ የምትፈልገውን foreign currency generate እንዲያደርጉ tax እንድንከፍል በተቻለ መጠን አሁን right now የኛ የመንግስት የልማት ድርጅቶች በአጠቃላይ አገሪቷ ከምትሰበስበው tax ውስጥ 10% ኡን contribute ያደርጋሉ። So ይሄንን እንዳውም ሰፋ ባለ መንገድ ብዙ ስራ ከሰሩ፣ diversify ካደረጉ ይሄን contribute ማድረግ ይችላሉ የሚል ሀሳብ ነው ያለው። So በዚህ ማዕቀፍ ውስጥ ቴክኖሎጂ at the center of it ነው ያለው። ምክንያቱም diversify እናደርጋለን ስንል product፣ service እና geography፣ regional diversification ያለ ቴክኖሎጂ አይሆንም። በቴክኖሎጂ ላይ የተመሰረተ diversification ነው የምታስበው። Drive ስንል ለምሳሌ AI adoption ብለን የምናወራ ከሆነ AI adopt ለማድረግ ወይም ደግሞ በሀገር ደረጃ ልክ እንደ ስልክ normal የሆነ ነገር ወይንም ደግሞ email account ከፍቶ እንደ መጠቀም የዛን ያህል normal የሆነ አሰራር አድርገን AI ን ማሰብ ካለብን የመንግስት የልማት ድርጅቶቻችን at forefront ሆነው ይህንን drive ማድረግ መቻል አለባቸው የሚል ስትራቴጂ አለን። ስለዚህ እነዚህ የመንግስት የልማት ድርጅቶች important instrument ናቸው። ቴክኖሎጂ adoption፣ technology innovation drive ለማድረግ እና deliver ለማድረግ so በዚህ ማዕቀፍ ውስጥ እናደርጋለን። ከ startup ኦች ጋር ግን በተገናኘ specifically እየሰራን ያለ ነው በሁለት መንገድ ነው። አንደኛው በአዲሱ የ startup proclamation ላይ የ fund of fund structure የሚቋቋም አለ። ይህንን fund of funds structure የሚያቋቁመው የኢትዮጵያ ኢንቨስትመንት ሆልዲንግ ነው። ሌሎች ፈንዶችን በተለይ development financial institution startup ኦችን ለመርዳት የሚፈልጉ እንዲሁም private sector ላይ ያሉ አንድ ላይ አድርጎ ለ startup ኦች ላይ ፋይናንስ የማቅረብ ፕላን ያለው። ሁለተኛው ደግሞ already established እየተደረገ ያለ በ United Nation Development Program በቱምቡክቱ ሞዴል በኩል እየተሰራ ያለ fund of fund structure አለ። እዛ ላይ anchor investor ሆነን participate ለማድረግ እየሰራን ያለ ነው። So at core of it technology is important ለእኛ ድርጅቶች እድገት፣ ግን at same time መጠቀም ብቻ ሳይሆን drive ማድረግም one core pillar አድርገን ነው እየሰራን ያለ ነው።
በተለይ መጨረሻ ላይ ያሉት ነገር በጣም በጣም ደስ የሚል ነገር ነው። መንግስት ይሄን ነገር አምኖበት investor ም ሲሆን facilitator ብቻ ሳይሆንና ያላቸውንም ደግሞ ተቋም በዛ empower ለማድረግ ያለው ነገር በጣም ደስ ይላል። ምክንያቱም በርካታ emerging markets late comer advantage ም ብለን የምናወራው ደጋግመን ቴክኖሎጂን ለራሳቸው ጥቅም startup ኦች ላይም ያለውን ነገር በማገዝ macroeconomic growth ላይ catalyze ያደርጋል። Fund of fund ስለ startup ኡ በኋላ መለስበታለሁ። እንዲሁም አንድ ሪፖርት ሳነብ ነበር ይህንን ፕሮግራም ሳዘጋጅ፣ በ2022 አካባቢ በአጠቃላይ ዓለም አቀፍ ደረጃ ወደ 12 ቢሊዮን USD ያህል funneled የሆነ ወይ ደግሞ facilitate የተደረገው በተለያዩ ሀገሮች ውስጥ ባሉ የ sovereign wealth fund አማካኝነት ለ global startups ተሰጥቷል። በጣም ብዙ ብር ነው። ያ የፈጠረው ደግሞ በብዛት በኢንዲያ፣ በብራዚል እና Southern Asia ሀገሮች ላይ ይሄ ታይቷል። ወደ አህጉራችን ስንመጣ ደግሞ ናይጄሪያ ሁልጊዜ እንደ ምሳሌ ትጠቀሳለች። ናይጄሪያም የራሷ Sovereign Investment Authority የሚባል ባለስልጣን መስሪያ ቤት አላት። Co-invest አድርገው አሁን ቅድም እርስዎ በጠቀሱት አይነት ሁኔታ co-invest በማድረግ በ digital infrastructure እና fintech ላይ በተለይና ሌሎችም startup ኦችን support በማድረግ ምሳሌ የሚጠቀሱ unicorn እንሌለ unicorn እንዲወለድ የሆነ በናይጄሪያ ነው። Flutterwave የሚባል የ fintech company እና የመሳሰሉት 3 ቢሊዮን የአሜሪካን ዶላር valuation ሁሉ እንዲኖሩ መንግስትም sovereign fund ም ሚና ተጫውተዋልና ከዚህ አንጻር ኢትዮጵያ ምን lesson ኦች ትወስዳለች? Already እንደዚህ አይነት ነገር ካደረጉት፣ በተለይ similar economy ከምንላቸው፣ emerging economy ከምንላቸው ከነሱ journey፣ ከነሱ pitfall፣ ከነሱ success ምን እንማርና እኛ የተሻለ ነገር እንዴት እንቃኛለን ብለው ያስባሉ?
እንግዲህ ልክ እንዳልከው ነው። ሁሉም ሀገር የራሱ experience አለው፣ unique circumstance አለው። ብዙዎቹ በተለይ አሁን sovereign wealth fund ብለን ስናወራ ብዙዎቹ established የሚሆኑት ከ windfall ነው። ለምሳሌ እንደ ናይጄሪያ አይነት ሀገር በነዳጅ ኤክስፖርት የምታደርግ ስለሆነች ከዛ የሚኖረውን windfall ተጠቅሞ sovereign wealth fund ይቋቋማል። ADQ ን አቡዳቢ ብትመለከት ወይም ደግሞ የካታር Investment Holding ብትመለከት same structure ነው የሚጠቀሙት። ሁለተኛው እኛ የተጠቀምንበት ሞዴል ግን is different። ያለንን ሀብት፣ በመንግስት የልማት ድርጅቶች በኩል ያለንን ሀብት ሰብሰብ አድርገን ከዛ በኋላ dividend ለመንግስት የምንከፍለው dividend አለ። ግን ከዛ ደግሞ የምትቀረዋን ገንዘብ ኢንቨስትመንት ላይ እናውልና ተጨማሪ ሀብት፣ ተጨማሪ ስራ መስራት የምንችልበትን መንገድ ነው እየቀረጽን ያለ ነው። So ከዚህ ጋር ተያይዞ የሀሳብ ለውጥ ተደርጓል። ምንድን ነው ይሄ ሀሳብ ለውጥ? መንግስት በተለይ startup ecosystem ውስጥ ቴክኖሎጂ ላይ ተቋማትን ወይም ደግሞ private sector ኡን በመደገፍ ትልቅ ሚና እንዳለው፣ ለዚህ ደግሞ important የሆነ muscle እንደሚያስፈልገው፣ arm እንደሚያስፈልገው፣ የ investment vehicle እንደሚያስፈልገው አምኖበታል። ለዛ ነው EIH የተቋቋመው። የመጀመሪያው ትልቁን step ተወጥተናል። አሁን implementation ላይ ነው ያለነው። ቅድም እንዳልኩት የተለያዩ ኢንቨስትመንቶች አሉ already ያደረግናቸው፣ ወደ 40 የሚጠጉ pipeline investment pipeline ኦች ላይ ያሉን፣ 14ቱ ከ40ዎቹ advanced stage ላይ ያሉ አሉ። እነዚህ ሁሉ ከ private sector players ጋር እየሰራን ያለናቸው ናቸው። So በእኛ በኩል ከትልቁ ነገር እንደ አንድ ማሳያ የሚሆነው በመንግስት በኩል ገበያው ላይ ያለ market failure ካለ የግሉ ዘርፍ ብቻ participate አድርጎ ይፍታው ብለን አንጠብቅም። በ EIH በኩል ይህንን resolve የምናደርግበት የሀሳብ ለውጥ መኖሩ አንደኛው ትልቅ ትልቅ ለውጥ ነው ብዬ አስባለሁ።
Private sector ኡ ላይ specific ደግሞ የ tech oriented, tech driven የሆነው የ startup ዓለም ላይ መቆየት እፈልጋለሁ። ያው ሙያዬም ስለሆነ ትንሽ ማዳላትም ስለምፈልግ ነው። እዛ ላይ ብዙ ጊዜ የምናየው challenge በጣም high return አለው፣ ግን high risk ነው ስራው አይደል? በአጠቃላይ የ startup ዓለም tech ላይም እንደዛው ነው። ብዙ ጊዜ ችግሩ ደግሞ initial seed ጀምሮ scale ለማድረግ እና በጣም blown up የሆነ return on investment ለማምጣት ያለው ድልድይ ብዙ ጊዜ አይኖርም። በጣም በጣም አስቸጋሪ። ስለዚህ ከ initial seed funding ወደ scaling operation ላይ ብዙዎቹ በዛ ውስጥ ይሞታሉ፣ ብዙ ነገር ሊያመጡ የሚችሉት። ከዚህ አንጻር መቼም ኢንዲያን aspire አደርጋለሁ። በተለይ ቴክኖሎጂ ሲነሳ የቦምቤ Stock Exchange specifically targeted for small and medium enterprises የተቋቋመ የ stock exchange platform ነበራቸውና በዛ ላይ successful የሆኑ ታሪኮችን ስናይ ኢትዮጵያ ላይ እንደዚህ ቢሆን፣ አሁን በፊት ይመሩት የነበረውም ተቋም የ capital market ስለሱ ትንሽ እንጫወታለን authority በዛም ታግዞ አሁን ያሉበትም በጣም መተሳሰር ስላለው የዞማቶ ታሪክ ይገርመኛል። ዞማቶ የ food delivery platform አይደለም ኢንዲያ ውስጥ? እና ወደ 1.3 ቢሊዮን የአሜሪካን ዶላር raise አድርገው ነበር በ2021 IPO ለመሆን። ያ የሆነው እንደዚህ small፣ በወቅቱ ዞማቶ small startup የነበረበት ሁኔታ ነው ያለውና ይህ አይነቱ ነገር ምንድን ነው ኢንዲያ ውስጥ የፈጠረው ነገር? Digital economy ላይ confidence እንዲፈጠር፣ ሌሎች በርካታ የቢሊዮን ዶላር ስራዎች ይመጣሉ የሚል ነው። ኢትዮጵያ aspire ና ሁሌ እንላለን unicorn ኢትዮጵያ ውስጥ ቢወለድ፣ የማይወለድበት ምክንያት የለም። ግን እንደዛ ለማድረግ እንዲህ ያሉ ነገሮችን የምንገባበት፣ ቀደም ሲል የነበሩት role ላይም ያ domain expertise ስላለ፣ እዚህም ደግሞ ይዞ መጥተውን የ investment vehicle ኡ ያለበት ተቋም ውስጥ እንደመሆኑ ምን አይነት launch በዚህ with upcoming launch of የ capital market የ startup ዓለምን የ tech startup scene ኡን cultivate የሚያደርግ፣ የሚያግዝ፣ funding ኡን ቶሎ inject ያደረጉ ጥሩ ጥሩ ነገሮችን unicorn ኦችን ለመውለድ የሚያስችልበትን ሁኔታ ለመፍጠር ምን አይነት እይታ አሉት? ምን አይነት ራዕይ ያሉት? እንዴት እየተደረገ ነው?
Unicorn ላይ ለመድረስ ከ eureka መጀመር አለበት አይደለም? So eureka moment ልክ idea ው ለምሳሌ የሆነ ችግር አጋጥሞ okay ይህንን ችግር በእንደዚህ አይነት የ business model ልፈታው እችላለሁ ብለህ የምታስባት idea ዋ ስትመጣ፣ that eureka moment ስትመጣ እሷን እንዴት አድርጎ ነው አንድ ሰው ያንን ሀሳቡን ወደ መሬት የሚያወርደው? ከዛ ያ ሀሳብ ወደ መሬት ከወረደ በኋላ minimum viable product create አድርጎ፣ product ኡን አስተዋውቆ፣ investor attract አድርጎ፣ ያን ሁሉ process ጨርሶ growth stage ኡ ላይ successfully ደርሶ then unicorn የሚባለው over billion dollar valued የሆነ company የሚሆነው። So በዛ መሀል በጣም ሰፊ space ነው ያለው። አሁን ለእነዚህ ሁሉ stage ኦች የተለያዩ financing instrument ናቸው የሚያስፈልጉት። በእኛ እይታ የ eureka moment ኡ ላይ አንድ ሰው አንድ ሀሳብ መጥቶለት ይሄ እንዴት አድርጌ ነው ወደ መሬት የማወርደው ወይም ደግሞ እንዴት አድርጌ ነው ዲዛይኑን የምሰራው፣ እንዴት አድርጌ ነው ሞዲፊክ ሰርቼ እቺ የቴክኖሎጂ product ትሰራለች አትሰራ የምትለው፣ ሶፍትዌር ከሆነ ኮድ ማድረግ አለበት። እዛ ቦታ ላይ የሚያስፈልገው grant ነው። እዛ ቦታ ላይ ኢንቨስትመንት አይደለም። Because ገና viable የሆነ product አልተወለደም።
So ለዛ የ grant mechanism ነው የሚያስፈልገው። ከዛ minimum, at least minimum viable product ኡን create አድርጎ ወደ mass market test ለማድረግ በሚሞክርበት ጊዜ የመጀመሪያ series of investment ስለሚያስፈልገው series A፣ B እያለ ለመጀመር ያንን አብሮ de-risk የሚያደርግለት ወይም ደግሞ co-invest የሚያደርግለት mechanism ያስፈልጋል። ይሄ as part of fund of fund structure ቅድም ያነሳውልህ እኛም participate የምናደርግበት ያስፈልጋል። ከዛ በኋላ graduate አድርጎ regional expansion ሊሆን ይችላል። Even domestically ም ደግሞ significant የሆነ additional capacity engender ማድረግ ከፈለገ እሱ debt finance ሊሆን ይችላል፣ በብድር ሊሆን ይችላል። ስለዚህ ብድር በሚበደርበት ወቅት ያንን credit guarantee የሚሰጥ mechanism ያስፈልጋል። ይህን ሁሉ ከጨረሰ በኋላ okay, I'm done፣ ጨርሻለሁ፣ growth stage ላይ ደርሻለሁ፣ valuation ከ1 ቢሊዮን በላይ ሆኗል። Now founder ኦቹ exit ማድረግ እንፈልጋለን ካሉ exit የሚያደርጉት የኢትዮጵያ Securities Exchange ላይ ይሆናል ማለት ነው። So ይሄንን stage ኦች በሙሉ በተለያዩ mechanism ኦች address አድርገነዋል። የ startup proclamation ኑ የ grant mechanism introduce አድርገዋል። Fund of fund mechanism introduce አድርገዋል። የ credit guarantee mechanism introduce አድርጓል። And የካፒታል ገበያ ደግሞ ተቋቁሞ ኤክስቼንጁ አሁን በቅርብ launch ሲደረግ የ exit strategy ውን create አድርጓል። የሚቀጥለው ወጣት ሆኖ entrepreneurial ሆኖ idea ያለው ሰው እነዚህን mechanism ኦች ተጠቅሞ ቢዝነሱን develop ማድረግ ነው። Still ሌሎች binding constraint ኦች አሉ around us፣ ከ regulation ጋር የተገናኘ፣ ከ licensing ጋር የተገናኘ፣ ከቦታ ጋር የተገናኘ፣ ከ tax process ጋር የተገናኘ። እነዚህ ሁሉ መፈታት ያለባቸው ነገሮች ናቸው። ሁሉ ነገር አላለቀም፣ ግን ከነበርንበት የ startup እይታ ወጥተን አሁን በህግም በአሰራርም በ vehicle ኦቹ የሚያስፈልጉትን vehicle ኦች introduce በማድረግ ከፍተኛ ቦታ ርቀን ሄደናል። So ይሄ ምን ማለት ነው? In the next 3 years, 4 years, 5 years down the line አሁን ያሉት startup ኦች ይህንን opportunity ተጠቅመው accelerate አድርገው unicorn የማይሆኑበት ምንም ምክንያት የለም። Unicorn ለመሆን ደግሞ ምንድን ነው? Market ኡ መኖር አለበት አይደል? Test የምታደርግበት market። የኢትዮጵያ market ያየህ እንደሆነ 130 ሚሊዮን የሚለውን ትተህ ነው እንኳ የእሱን I don't know two third ኡ እንኳ የአንተ product attract ያደርገዋል ብትል የኬንያና ጎረቤት ያለ ሌላ ሀገር አንድ ላይ ተደምሮ ያለ ህዝብ ነው potential client ሊሆን የሚችለው። ልክ የዛን ያህል client base ካለህ ደግሞ continental expand ለማድረግ፣ globally expand ለማድረግ opportunity ውን ይሰጣል። So we have the talent, we're introducing as much as possible የሚያስፈልገውን legal instrument ኦች፣ market ኡም አለን። So ብዙ ጊዜ የምንቆይ አይመስለኝም የኢትዮጵያን unicorn ኦች ለማየት። ለዚህ አንድ example ልጨምርልህ። ኢንዶኔዥያ በጣም በጣም ትልቅ ለእኛ የተማርንበት example ነው። ያሏቸው number of unicorns ኢንዶኔዥያ ውስጥ የተወለዱ፣ ከዛም አልፎ በኢንዶኔዥያ exchange ላይ list ተደርገው successfully exit ያደረጉ founder ኦቻቸው፣ ከዛም አልፎ ደግሞ ጠቅላላ የ exchange ኡን activity በ liquidity ም ቢሆን በ listing ም ቢሆን እንዲፍታታ፣ ሰፋ ያለ approach እንዲኖረው፣ foreign direct investment attract እንዲያደርጉ ያደረጉበት ትልቅ market ነው እና ከዛ ብዙ የምንማራቸው ነገሮች አሉ። Of course እነሱ ወደ 240 250 ሚሊዮን ህዝብ አካባቢ ይሆናሉ። ከዛም በላይ probably። So ለእኛ in terms of size at least comparable ናቸው ብለን በእይታ ደረጃ ልናየው እንችላለን። ከዛ ባለፈ ግን የነሱ unicorn እንዴት አድርገው produce እንዳደረጉ ያየንበት mechanism ኢትዮጵያ ውስጥ replicate ለማድረግ የሚያስችለን ነገር ነው።
Fantastic። በጣም benchmarking ሁልጊዜ በጣም ወሳኝ ነው። ስለ fund of fund structure ያለውን የ instrument በቆንጆ ሁኔታ ገልጸዋል። ምናልባትም ባለፈው ጊዜ እንደዚሁ ቃለመጠይቅ ሳደርግ ከሌላ መንግስት ኃላፊ ጋር በ high level ያወራነው ነገር ምንድን ነበር? ይሄ የ capital market platform ሲቋቋም ምናልባት መንገድ ይኖር ይሆን? Crowd funding በጣም የተለመደ አካሄድ ነው አይደለም? Yes፣ የሆነ ቦታ ላይ valuation ደርሶ የ IPO ን ብንሄድ እርስዎም በግሩም ሁኔታ ያስቀመጡት ከ friends and family grants ከዛ angel investors እየተባለ ትክክለኛ ሂደት ነው። በዛ ውስጥም ነው success የሚመጣው። ነገር ግን ምናልባት platform ኡ ካለ ቅድም የጠቀስነው አይነት የቦምቤን የ stock exchange ለ small ና medium ና small enterprise ኦች ተደርጎ እያንዳንዱ individual idea ውን ወድጄዋለሁ፣ let me just pitch in Indiegogo ወይም ሌሎች ላም እንደዚህ ተመሳሳይ ነገሮች አሉ። ሰውን ለመርዳት crowd fund ይደረጋል። Invest ለማድረግስ ምናልባት ያ ነገር Early stage ያን ማድረግ ይቻል ይሆን? At individual level democratize ለማድረግ funding ኡን?
Yeah, I mean, exchange ኡ በጣም dynamic team ነው ያለው እና already እየሰሩበት ያሉ different class of market አለ። Main market በተለይ ትላልቆቹ company ዎች list የሚደረጉበት እንደ ኢትዮጵያ ኢትዮ ቴሌኮም እና ሌሎቹ list የሚደረጉበት፣ ከዛ ባለፈ ደግሞ እነዚህ ለጀማሪ ድርጅቶች እንደ crowd funding አይነት structure ላለበት ለሱም የሚሆን የ market segment establish እያደረጉ ነው። ግን ለእኔ ምንድነው ትንሽ የተለየ እይታ ያለኝ፣ ለኢትዮጵያ crowd funding platform necessarily ያለንን ችግር ይፈታል ብዬ አላስብም። ለተወሰነ innovative idea ሊፈታ ይችላል። ግን በጠቅላላ በተለይ small ለሆኑ ድርጅቶች፣ ገና minimum viable product ኡን ወደ ገበያ ለማውረድ ትግል ላይ ላሉት የ crowd funding structure ኡ platform ኡ ራሱ የሚጠይቀው የስልክ አይነት፣ የ app አይነት፣ እነዚህ ነገሮች constrained ይሆናሉ ብዬ አስባለሁ። ምንድን ነው የ grant mechanism ኡን more advocate እያደረግኩ ያለሁበት ምክንያት ወይ ያደረግኩበት ምክንያት የ grant mechanism ኡ capped ነው። በጣም ትንሽ ብር ነው፣ ብዙ ብር አይደለም። Probably 100,000 ብር፣ 200,000 ብር አካባቢ የሚሆን ነው ቢሆን የሚሆነው። ያቺ blueprint print ለመስራትም ልትሆን ትችላለች። ላፕቶፕ ገዝቶ ኮድም ለማድረግ ሊሆን ይችላል። ያ enable ያደርጋል። ከዛ በኋላ private sector ኡ attract የሚሆንበትን mechanism ሊፈጥር ይችላል። ግን ምንድነው ያው የ exchange ኡ team እዚህ ላይ በደንብ aggressively እየሰሩበት ነው። I mean, በሀገር ደረጃ እቁብ ያለን የራሳችን innovation አለ። እቁብ ገንዘብ ሰብሰብ አድርጎ ጉልበት እንዲኖረው፣ ያንተን 50 ሺህ ብር የኔን 50 ሺህ ብር ሰብሰብ አድርጎ 10 ሚሊዮን እንዲሆንና ለአንዱ ሰው ጠንካራ ጉልበት እንዲሰጠው የሚያደርግ ማዕቀፍ ነው። So ለእኛ መተባበር አዲስ አይደለም ቢዝነስ ላይ። So ያንን እንዴት አድርገን ሰፋ ልናደርገው እንችላለን? ቅድም እንዳልከው democratize አድርገን ነው ብዙ ሰዎች እዚህ ላይ participate እንዲያደርጉ እንዴት እናደርጋለን የሚለውን ቴክኖሎጂ ተጠቅሞ የመስራት ስራ ነው የሚሆነው።
በጣም fantastic። ቀደም ሲል ስለ startup proclamation ጠቅሰው ነበር። በጣም ደስ የሚያሰኝ ነገር ነው። ብዙ ለፍታችሁበታል፣ ብዙ ተብላልቷል። በጣም mature document ነው። እኛም አይተን feedback የሰጠንበት ሁኔታ አለ። መሬት ማውረዱ agile እና fluid የሆነ policy making በጣም important ነው። እኔ ሁሌ እላለሁ፣ ባገኘሁት አጋጣሚ ስናገር የመንግስት ፖሊሲ፣ በተለይ ከቴክኖሎጂ ጋር የተያዘ ፖሊሲ final version መባል የለበትም። Version 2፣ version 3 እየተባለ ሁልጊዜ መቀየር አለበት። I think ያ አይነት mindset በእናንተ በኃላፊዎች ውስጥ ያለ በጣም ደስ ይላል እና ብዙ ሀገሮችን ቶሎ ተስፈንጥረው እዛ የገቡ ሀገሮችን ማየት ይቻላል። ኢስቶኒያ እና የመሳሰሉትን፣ even ትንሽ ሀገር ሩዋንዳ ራሷ እንዲህ አይነት ነገር rapid የሆነና agile የሆነ ፖሊሲ በመፍጠር የተወሰኑ እንቅስቃሴዎችን ሲደረግ ማየት ተችሏል። የኢትዮጵያ approach creative policy፣ agile policy ላይ በማድረግ innovation encourage እንዲያደርግ እየተሰራ ካለው ጋር አያይዘው መጠየቅ የምፈልገው proclamation ኑ ህግ ነው፣ ህግ አቃፊ ነው፣ ገዢ ነው። ነገር ግን እያንዳንዱ ወጣት የሚሰራው የ startup ባለቤት፣ founder እና የመሳሰሉት መሬት ወርዶ የ tax incentive ሊሆን ይችላል፣ ሌሎችም አይነት የተለያዩ ነገሮች ነው። እርስዎም የጠቀሱት fund of fund ኡ ተግባራዊ ሲሆን የሚሆነው የ access to capital፣ access to devices፣ ስለዚህ ከገቢዎች ጋር ያገናኛል፣ ከውልና ማስረጃ ጋር ያገናኛል፣ ከጉምሩክ ጋር ያገናኛል እና ወርዶ አሜታች ያሉት eager የሆኑት ወጣቶች እርስዎ እንዳሉት hands on product ስራቸውን ሰርተው product MVP ውን ማውጣት ህልማቸው ለሆነው ሰው እንዴት ነው ያ ነገር መቼ የሚወርደው? ብዙ ሰው ጥያቄ መቼ ይጠብቅ? እንዲሁም ደግሞ even simple እኔ አሁን የተወሰኑ startup ኦች በእኔ በትንሽ የተቋም ውስጥ አለ፣ investor ኦች ይመጣሉ። ይህን ያህል invest ማድረግ እፈልጋለሁ ሲሉ ያለው አሰራር ዛሬ ላይ ተቀይሮ ማየት የምወደው እርስዎም የሚወዱት እንደሚሆን አስባለሁ። መጀመሪያ የምንሄደው ውልና ማስረጃ ነው። ውልና ማስረጃ እንሄድና ገና MVP የሆነ stage ላይ፣ ገና dilution stage በሌለበት ሁኔታ ላይ አሁን ያለው vehicle የሚፈቅደው ውልና ማስረጃ ሄጄ ገና ካልተፈጠረው ገና እየተፈጠረ ካለው startup ላይ share መሸጥ ነው። ቃለ ጉባኤ ተይዞ share ነው የሚሸጠው። ነገር ግን ያችን የሚቀይር ቀላል የሆነ አሰራር ወደ አሜሪካ ያለውን አንድ የሲሊኮን ቫሊ ሞዴል እናውቀዋለን። SAFE፣ Simple Agreement for Future Equity፣ እንደዛ አይነት ነገሮችን የመሳሰሉ ሌሎችም creative የሆነ ነገር መስራት ይቻላል ከእነሱም በተሻለ። እና መቼ እንጠብቅ ወርዶ?
መጀመሪያ አዋጅ ሆኖ መውጣት አለበት። አሁን የ ministerial ኮሚቴው ስራውን ጨርሶ ለ Ministry of Innovation Technology handover አድርጓል። Ministry of Innovation Technology በሀገሪቷ የህግ አወጣጥ ስርዓት መሰረት ለ Ministry of Justice ለእርማት ለእይታ ይሰጠዋል። ይሄ በቅርብ የሚጠናቀቅ ነው። ከዛ በኋላ ሚኒስቴሮች ምክር ቤት ቀርቦ ሲጸድቅ ወደ ፓርላማ ይሄዳል። ፓርላማ ደግሞ የራሱ digest የሚያደርግበት process አለው። Select committee አይቶት ምን ብሎት ታርሞ የህዝብ ውይይት ተደርጎበት ነው። So ምናልባት ይሄ process እንግዲህ 6 ወር ሊፈጅ ይችላል፣ ከዛ በታችም ሊፈጅ ይችላል። ነገር ግን እስካሁን ባለው አካሄድ እና substantial ይቀየራልን ብዬ ስለማላስብ With confidence and humility ማለት የምፈልገው ምንድን ነው፣ አንድ startup ን በተቻለ መጠን define ለማድረግ ሞክሯል። በቂ ላይሆን ይችላል። ቅድም እንዳልከው this is 1.0፣ 2.0 definition ሊመጣ ይችላል። Startup ምናልባት fully capture ባናደርገውም at least miss አድርገነዋል ብዬ ግን አላስብም። So startup define ተደርጓል። ሁለተኛ የ startup ecosystem builders designate እንዲደረጉ ፈቅዷል። ይሄ ማለት ምንድን ነው? Startup ብቻ ሳይሆን designate የሚደረገው የ startup ecosystem builders፣ ለምሳሌ incubation hub ብለን የምንጠራቸው ብዙ startup ኦችን የሚደግፉ፣ startup ኡን ደግፈህ እነሱን ካልደገፍክ ቁንጽል ይሆናል ስራው። ስለዚህ አዋጁ ላይ clearly ያስቀመጠው ምንድን ነው? Startup ኦቹን designate ያደርጋል። ከ startup ኦቹን designate ከማድረግ አልፎ ደግሞ ዙሪያቸው ያሉትን እነሱን አስቻይ መደላድል የሚፈጥሩትን ደግሞ ተቋማት እነሱንም designate ያደርጋል። ያ ምንድን ነው የሚጠቅመው? ጠቅላላ ecosystem ኡን build ለማድረግ በሚያስችል ሁኔታ ገንዘብ ሚኒስቴር ለ startup ጋር fiscal incentive በተለይ ከ grant ኡም ጋራ ቢሆን ከ tax incentive ኦቹም ጋራ ቢሆን clear የሆነ በጣም forward looking የሆነ mechanism በተለይ ከኢንቨስትመንት ጋር ምን አይነት ነገሮች ምን አይነት ማዕቀፎች መካተት አለባቸው በሚል እዛ ላይ ብዙ ስራ ተሰርቷል። Then ቅድም ያልከው ደግሞ ሌላው foreign investors ን በተመለከተ ኬንያዊ ይሁን ዩጋንዳዊ ይሁን አሜሪካዊ ይሁን ኢትዮጵያ ውስጥ መጥተህ startup ማቋቋም የምትፈልግ ከሆነ ምንም ችግር መኖር የለበትም። ምክንያቱም የአሜሪካ startup ኦች ብዙዎቹ የምናውቃቸው ናቸው። ከሌላ ሀገር ተወልደው ባደጉ ወይም ደግሞ የሌላ ሀገር ዜግነት ያላቸው ሰዎች ነው አሜሪካን ሀገር ሄደው ትላልቆቹን startup create አድርገው አሁን giant ሲሆኑ። ኢሎን ማስክ South African አይደለም originally፣ እነ ሰርጄ ጉግል they're from immigrant families። እነዚህን በአህጉራችን ያሉትን እንኳ ዜጎች መጥተው ኢትዮጵያ ውስጥ ከ startup ማቋቋም የሚፈልጉ ከሆነ እነሱንም ማስቻል አለብን። ዞሮ ዞሮ ተጠቃሚ የምንሆነው እኛ ስለምንሆን የዛን ያህል advance ያደረገ ነው። የ investment proclamation ኑ ላይ ያሉትን restriction ኖች እዚህ ላይ አብላልቶት አላልቶት ነው ያለው። So ይሄ የህግ process ስለሆነ Ministry of Innovation Technology ም በጣም የሚፈልገውና drive የሚያደርገው ነገር ስለሆነ በቶሎ ተጠናቆ ወደ መሬት ይወርዳል ብዬ አስባለሁ። ከዛ ባለፈ ግን ለዚህ ተጠቃሚ የሆነ ሰው ደግሞ startup ኡ ላይ participate የሚያደርገው ሰው demand ማድረግ አለበት። ህጉ ዝም ብሎ shelf ላይ እንዳይቀመጥ፣ እዛ ላይ ያሉት ነገሮች ወደ መሬት እንዲወርዱ ልክ የ public consultation ኑን ስንሰራ በጣም በጣም ሰፊ የሆነ ውይይት፣ ከፍተኛ የሆነ ግብአት ያገኘንበት አዋጅ ነው፣ ረቂቅ አዋጅ ነው። ልክ በዛ spirit ሁሉ active የሆነ ecosystem ስላለ ይህንን push ማድረግ ያስፈልጋል፣ demand ማድረግ ያስፈልጋል። አዋጁ ላይ ያሉት ነገሮች እንዲተገበሩ መጠየቅ ያስፈልጋል። ባይተዋር መሆን አያስፈልግም። ይሄ ዋናው ለ startup ecosystem ኡ ተብሎ የተዘጋጀ ነገር ስለሆነ ግን I have no doubt አዋጁ ወደ መሬት በሚወርድበት ጊዜ ብዙ ነገሮችን አሁን የተቆላለፉና የሚያስቸግሩ ቅድም ያነሳቸውንም ነገሮች ጨምሮ የሚፈታ ይሆናል። ከዛ ከአመለካከትና ከእይታ አኳያ በተለይ የተለያዩ የመንግስት ተቋማት ላይ ልክ እንደዚህ አይነት clear የሆነ startup designated የሆነ startup አለ። ስለዚህ designated የሆነ startup ከሆነ ውልና ማስረጃ አሁን ያልካቸውን process ኦች መሄድ የለበትም ብሎ define እንዲያደርግ ሊረዳው ይችላል። የ TIN number ማውጣት ግዴታ ነው። Startup ኡ designated ከሆነ TIN number አያስፈልገውም እያለ እንደዚህ አይነት ነገሮች carve out እያደረገ ለ startup ኦቹ ጥሩ መደላደል ይሆናል ብዬ አስባለሁ።
ተመልካቾቻችን፣ ከዶክተር ብሩክ ታዬ የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ጋር የነበረኝ የመጀመሪያ ክፍል ጭውውቴን ይመስላል። ብዙ ነገሮችን ተጨዋውተናል። በሚቀጥለው ሳምንት ደግሞ በዚሁ ላይ ተነስተን ግሩም idea ዎች፣ አዳዲስ idea ዎችን፣ ተጨማሪ ነገሮችን እንወያያለን። ለሀገር የሚጠቅም ቴክኖሎጂ ምን ያህል ወሳኝ እንደሆነ፣ ዲጂታል ኢኮኖሚ ምን እንደሆነ፣ የሌላ ዓለም experience ምን እንደሚመስል ለወጣቶች ደስ የሚል ምክር እንጨዋወታለን። ሳምንት በሁለተኛ ክፍል ፕሮግራም እስከምንገናኝ ቸር ሰንብቱ።